በወላይታ ሶዶ ዞን የተሰማው ነገር እጅግ በጣም ያሳዝናል ማለት ነው። የ8 ዓመቷን ሕፃን ልጅ ለሁለት በአሰቃቂ ሁኔታ ከደፈሯት በኋላ፣ አንቀው ከገደሏት በኋላ በገመድ ሌላ ቦታ ወስደው አንጠልጥለዋት ነው የተገኘችው። የፍርድ ሂደቱ ደግሞ እጅግ በጣም ያሳዝናል። እናት ቤት ውስጥ የሚያግዘኝ የለም፣ ባለቤቴ ማለትም የልጅቷ አባት አልጋ ቁራኛ ከሆነ ብዙ ጊዜ ሆኖታል። እስረኞቹ በሚያሳዝን ሁኔታ በዋስ ሊፈቱ ነው። እባካችሁ ድምፅ ሁኑ፣ ድረሱልኝ ትላለች። ሁሉንም እስከ ፍጻሜ ድረስ ተከታተሉ። ሰላም ውድ የተከበራችሁ ቤተሰቦች እንዴት ናችሁ? እኔ ያለው እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ዓለም ቅርንጫፍ እንደየሰዓታችሁ አቆጣጠር የነጋባችሁ፣ የሚመሸባችሁ፣ የሚረፈደባችሁ ሰላማችሁ በክርስቶስ ብዝት ትርፍርፍ እያልኩኝ ዛሬ ደግሞ ወደ እናንተ አዲስ መረጃ ይዤ መጥቻለሁ ማለት ነው። ይህች በምስሉ ላይ የምትመለከቷት ህፃን ልጅ እንግዲህ በወላይታ ሶዶ በአሰቃቂ ሁኔታ በሁለት ሰው ተደፍራ ከደፈሯት በኋላ፣ አንቀው ከገደሉ በኋላ እንግዲህ ራሷን ያጠፋችው ለማለት በገመድ አንጠልጥለዋት ነው የተገኘችው። እንግዲህ በገመድ ሲሰቅሉ ሁሉን ነገር ሲያደርጉ የ14 ዓመት ህፃን ልጅ በአይኑ እንዳየም ተነግሯል ማለት ነው። ይሄ ሁሉም ማስረጃ እያለ ልጅቷ ተመርምራ በአሰቃቂ ሁኔታ መደፈሯ ሁሉም ነገር ተረጋግጦ እስረኞቹ እንግዲህ ታስረው ነበር፣ ወንጀለኞቹ ሁለቱም። ሌላም እንደዚሁ ደግሞ ይችን ልጅ እንዲደፍሯት ያስተባበሩ ሰዎችም ታስረው ነበረ። ያስተባበሉ ሰዎች ማለትም ይችን ህፃን ልጅ ወደ ደፋሪዎቹ ጋር የወሰዱ ልጆች እንግዲህ ያለምንም ዋስ ያለምንም ነገር ወዲያው ነው የተፈቱት። ግን በወንጀሉ የተረጋገጠባቸው ሁሉን ማስረጃ የተካተተባቸው ሰዎች ግን በአሰቃቂ ሁኔታ እንግዲህ ደፍረዋት አሰቃይተዋት ብዙ መከራ አድርሰውባት የ8 ዓመት ልጅ ናት። እንኳን ለሁለት ለአንድም በጣም ከባድ ነውና ነገ ማክሰኞ በዋስ ሊፈቱ መሆናቸውን እናት እንግዲህ በቁቁታ ነው ያሰማችሁ ማለት ነው። ሁላችሁም ድምፅ ሁኑኝ፣ አግዙኝ። ባለቤት የአልጋ ቁራኛ ከሆነ ረጅም ዓመት ሆኖታል። ሁሉን ነገር ስላጣሩ አቅሜን ስላወቁ እኔ የቀን ስራ ሰርቼ ነው ልጆቼን የማስተዳድራቸው፣ ባለቤቷን የምታስታምመው ሁሉን ነገር ማድረገው እንደዚያ ስለሆነ ልጄን በዚህ ሁኔታ ነጥቀውኛል። ከ6 ወር ድካም በኋላ እስረኞቹ ነገ ሊፈቱ ነው፣ እባካችሁ አግዙኝ ትላለች ማለት ነው። ሁላችሁም ባላችሁ ሚዲያ ድምፅ ሁኑ፣ ድምፅ እንሁን። ያሳዝናል። ሀገራችን ላይ ድሃ የሆነ ሰው በሙሉ እየተጨቆነ ነው ያለው፣ አቅም የሌለው ሰው። እነኚህ ሰዎች አቅም ስላላቸው በገንዘባቸው ብዙ መረጃዎችን ደብቀውብኛል፣ አሽሽተውብኛል። ልጅቷ እንግዲህ በሐኪም ቤት ተረጋግጦ ሁሉም ነገር ነው የተፈረደባቸው። ቢሆንም ግን ነገ የዋስ መብት አለን ብለው ዋስ ጠርተው ነገ ሊፈቱ ነው ማለት ነው፣ ነገ ማክሰኞ። ስለዚህ ባካችሁ ሁላችሁም ትብብር ልናደርግ ይገባል። ነገ በእኛ ነው። እውነት በጣም ነው የምታሳዝነው እናትይቱ፣ እኔ በጣም ነው ያሳዘነችኝ። እንግዲህ ቢገርማችሁ ነገር አንደኛው ደፋሪ የባል የቅርብ ዘመድ መሆኑም ተረጋግጧል ማለት ነው። እውነት ያሳዝናል። ሀገራችን ላይ የዝሙት መንፈስ እንዴት እየተስፋፋ እንደሆነ እያየን ያለ ነው። ይችን ልጅ እንግዲህ ዘመድ ነው። በዚህ ሁኔታ ደግሞ የባሉን ኧረ እግዚኦ መሐረነ ክርስቶስ! ምንድን ሀገራችን ላይ የተሰራጨው ነገር? ምን አይነት መንፈስን የተሰራጨው ሀገራችን ላይ? እኔ በጣም የሚያሳዝነው አሁን አሁን ደግሞ ህጻናት እየተደፈሩ ያሉት በቅርብ ዘመዶቻቸው ነውና ምን እየተካሄደ ነው ያለው? ወዴት ሀገር ነው ፍትህ መጠየቅ ያለብን? ሀገራችን ላይ ገንዘብ ያለው ሰው በቀላሉ ይታሰራል፣ ይፈታል። ይህን ደግሞ ያረጋግጣል፣ ያውቃል። ማንኛውም ሰው ገንዘብ ያለው ሰው ወንጀል የህግ የበላይነት እየተረጋገጠ አይደለም ሀገራችን ላይ ማለት ነው። ገንዘብ ካለው ህግ የበታች ነው። እስከ መቼ ነው ይሄ ነገር የሚቀጥለው ግን? አረ ፍትህ ፍትህ ከወዴት ነሽ? በእውነት በጣም ነው የሚያሳዝነው። እናትየዋ በጣም ነው አንጀቴን የበላችኝ። አንጀት ትበላለች ሀገራችን ላይ ይሄ ወንጀል የተፈጸመው እንግዲህ እንደውም ከሄበን ይልቅ የዚች ልጅ ያሳዝናል። ለሁለት አሰቃይተዋት እንደዚያ ካደረጓት በኋላ፣ ከተጫወቱባት፣ ከጨረሷት በኋላ ሌላ ቦታ ወስደው ራሷን ያጠፋችው በሚል በገመድ አንጠልጥሏት የተገኘችው ልጅቱ ማለት ነው። ይህን ሲያደርጉ ደግሞ የዓይን እማኞች አሉ፣ ህጻናት በዓይናቸው አይተዋል። ነገር ግን ነገ በዋስ ሊፈቱ ነው። ምን አይነት ህግ ነው ሀገራችን ላይ ያለው? ምን አይነት ህግ ነው ሀገራችን ላይ ያለው? የሴት ልጅ መጨቆን፣ የሴት ልጅ መደፈር በቃ ሀገራችን ላይ እንደ ተራ ነገር እየታየ ነው። በተለይ መንግስት ተብዬው እንኳን አይደለም ሴቶች ወንዶችም እየተደፈሩ ነው። የሴት ልጅ መደፈር normal ነው ካለ ወዲህማ በጣም በርካታ ሴቶች እየተደፈሩ ነው ያሉት። እኛ ቆይ ድምጻችንን ስናሰማ የመንግስት አካላት ለምንድን ነው ድምጻችንን የማይሰሙት ማለት ነው? እኛ ሁሉን ነገር ለሀገራችን ነው፣ ለሀገራችን ነው የምናደርግ፣ ሁሉን ነገር ህጉን እየጠበቅን ያለ ነው። አገራችን ላይ ያለው ህግ ግን መቼ ነው የሚከበረው? ባለፈው እንግዲህ ወሎ ውስጥ ራሱ አንዷን ህፃን ለሶስት ነው የደፈሯት። ለሶስት ደፍረዋት ህይወቷ ሲያልፍ አባትየው አይሚሮውን ስቶ እስካሁን ድረስ ከአይሚሮ ጋር አይደለም ያለው ማለት ነው። በጣም ብዙ ዘግናኝ ነገሮች እየተሰሙ ነው ያሉት። እውነት እኔ አንዳንዴ በቃ ስሰማ ራሱ ዝም ነው በቃ ከአእምሮ በላይ ሆነብኝ ታውቃላችሁ።
ግን ሀገራችን ላይ መቼ ነው ፍትህ የምናገኘው? መቼ ነው እንደ ሰው የምንከበረው? መቼ ነው የእኛ ድምጻችን የሚሰማው? መቼ ነው የህፃናት መብት የሚከበረው? እውነት አንዳንድ ጊዜ ትልልቆች አዛውንቶች መለኮሳት ተደፈሩ ሲባል እሺ አንዳንድ ምን ታደርጋላችሁ ይሻላል። በህፃናት ላይ የሚጨክን አንጀት ከየት ነው ያላቸው ግን ሰዎች ለሁለት ለሶስት በማር እየተደራጁ ደግሞ ህፃናትን የሚደፍሩ ወንዶች እቃቸው ተቆርጦ አንገታቸው ላይ ተንጠልጥሎ በአደባባይ መዞር አለባቸው። ሌላው ቢቀር ማለት ነው። ሌላው ሞት ፍርዱ ሌላው ቢቀር እንኳ እቃቸውን ቆርጠው በአንገታቸው ላይ ማንጠልጠለው እንደዚህ ያለትን ሰው ምህረት ማድረግ የለብንም ብዬ ነው የማስበው። ሴቶች ልንደራጅ ይገባል። እኛ ተደራጅተን መብታችንን ማስከበር አለብን። በቃ መንግስት የሚባል ነገር እስካላገኘን ድረስ መብታችንን ተደራጅተን እንደዚህ የሚያደርጉ ወንዶችን እያደንን እየያዝን እቃቸውን እየቆረጥን በራሳችን ፍርድ ማግኘት አለብን ብዬ ነው ማሰብ። በራሳችን ውሳኔ ሴት ተደራጀች የሚያቅታት ነገር የለም። በቃ እንደ መንግስት የሚባል አካል ካልሰማን በቃ የሴት የቃቃ መጫወቻ ከሆነች እንዲህ ባለፈው አንዱ እየደፈረ የፊት ለፊት ካሜራ አድርጎ አይደል በአደባባይ ቀርጾ የለቀቀው። ጉድ እኮ ነው። ሀገራችን ላይ ምን እየተካሄደ ነው? ለማን ነው ፍትህ የምንጠይቀው እኛ? ቆይ ግራ የገባው እርጉዝ ያገባል እንደሚባለው እኮ ነው የእኛ ነገር። ፍትህ የምንጠይቀው ዝም ብለን እኮ ነው። ፍትህ የሚባል ነገር እንደማናገኝ ውስጣችን እያወቀ፣ የሚያዳምጥ አካል እንደሌለ ውስጣችን እያወቀ ግን ግራ ገባን። የውጭ እንባ ጠባቂዎች ግን ለምንድን ነው እኛን የማይሰሙን? እሺ እውነት በጣም ነው የሚሰማ። አሳምነው ጽጌ እውነቱን ነው። እንባ ጠባቂ የሚባል አካል እንዳይሰማ ነገራችን ላይ እንባ ጠባቂ ተቋቁሞ ጉድ ሆነን ያለው እውነቱን ነው። እውነት ምን አይነት ጉድ ነው የገጠመን? ምን አይነት ጉድ ነው? በህፃናት ላይ የሚጨክን አውሬ፣ አውሬዎች፣ ክፉዎች፣ ለህፃናት የማይራሩ፣ ለሁለት ለሶስት እየተደራጁ ህፃናትን የሚያጠፉ፣ ትውልድ የሚያጠፉ፣ እኔ እነኚህ ሰው ናቸው ለማለት ይከብደኛል። ይቅርታ አድርጉልኝና ሰው አይደሉም እነኚህ፣ የሰው ስጋ የለበሱ በሰው መካከል የሚኖሩ ዲያብሎሶች ናቸው። እና ለእነኚህ ፍርድ አይገባም። እስከ መቼ ድረስ ነው ዝም ተብሎ? እውነት እስከ መቼ? አንዳንድ ጊዜ እውነቴን ነው የምላችሁ፣ በአንዳንድ አካባቢ የሚኖሩ ሰዎችን አደንቃቸዋለሁ። አሁን እነኚህ ሰዎች ነገ ሊፈቱ ነው። አስቡት አስቡት። እነኚህ ሰዎች ድሃ ስለሆኑ፣ አቅም ስለሌላቸው፣ ሰውየው በሽተኛ ስለሆነ፣ የሚቆምላቸው ሰው ስለሌለ ከጎናቸው፣ እነኚህ ሰዎች ነገ ተፈተው ደረታቸውን ገልብጠው እንደ ማንኛውም ሰው ይኖራሉ። እነኛ የተጨቆኑ ሰዎች ግን አንድ ፍሬ ልጃቸውን አጥተው በዚያው በጠገበ በጎረምሳ እየተገለመጡ ሊኖሩ ነው ማለት ነው። ኧረ እኛ ሴቶችማ መደራጀት አለብን፣ በእውነት መደራጀት አለብን ብዬ ነው ማስበው። እንደነዚህ አይነት አካላትን እኛ በእጃችን በክንዳችን ክንዳችን ማስከበር አለብን ራሳችን። እስከ መቼ ድሃ ተጨቁኖ ይኖራል? እስከ መቼ? በእውነት በጣም ያሳዝናል። ሁሌ የሆነ ነገር ተፈጸመ ተፈጸመ ነው እንጂ ፍርድ ሂደት አንድ ቀን ሲፈረድ የሆነ ነገር ሲደረግ አናይም። ስለዚህ እነሱም ያውቁታል፣ ታስረን እንፈታለን ነው። ኧረ የሳውዲ ሕግ መቼ ነው ሀገራችን ለሚመጣው? በእውነት እኮ እኛ እኮ የሆነ ወንጀል የፈጠሩ ሰዎች እኮ ቢገደሉ እኛ ምስጢሩን አንበላቸውም። ነገር ግን ሀገራችን ላይ ወንጀል እየተስፋፋ እኛም መኖሪያ እያጣን እየተጨነቅን ያለ ነው። መቼ ነው ፍትህ የምናገኘው? ውይ በጣም ነው የሚያሳዝነው። እና ቤተሰቦችን ለማንኛውም ሁላችንም ድምፅ ልንሆናት ይገባል። ይችን ሴትዮ ደግሞ ባለን ነገር ልናግዛት ይገባል። እሷም ቆማ እኩል እንድትከራከርና እነኚህ ሰዎች ቅጣታቸውን እንዲያገኙ ማለት ነው። እና ለማንኛውም በአዲስ መረጃ እስከምንገናኝ ድረስ ሰላማችሁ ይብዛልኝ። Bye bye።